Social media ሞት ወይስ በረከት ይዞልን የመጣው? ሰላም ጤና ይስጥልኝ። የዚህ ቻናል ቤተሰቦች እንዴት አላችሁ? እስኪ ዛሬ ስለ social media እናውራ፣ ስለ ቲክቶክ እናውራ። እስኪ ዛሬ ስለ ዩቲዩብ፣ ስለ ፌስቡክ እናወራለን። Specially በዚህ ዘመን በጣም spread ስላደረገው፣ ለጥቂቶች በረከት ለብዙዎች ሞት ይዞ ስለመጣው ስለ ቲክቶክ እናወራለን። አብራችሁን ቆዩ። በነገራችን ላይ አብዛኞቻችሁ ይህን ቻናል የምትከታተሉት subscribe ሳታደርጉ የምታዩት ናቸው። Like እና share በማድረግ ለሌሎችም እንዲደርስ እኔንም support ለማድረግ ብትሞክሩ በጣም ደስ ይለኛል። አመሰግናለሁ። ወደ ጉዳያችን እንገባለን። እንደሚታወቀው ቲክቶክ ወደ ሀገራችን ከገባ ጥቂት ጊዜ ቢሆንም በአጭር ጊዜ ውስጥ ግን እንደ ወረርሽኝ ተሰራጭቶ ይገኛል ማለት ነው። ይህ ጥሩ ነገር ነው። ቴክኖሎጂ ነው፣ ስልጣኔ ነው፣ ጥሩ ነገር ነው። ግን አጠቃቀማችንስ ምን ይመስላል? ከቲክቶክ እየተጠቀማችሁ ነውን? ወይስ scroll በማድረግ ጊዜያችን እያባከንን ነው? እንግዲህ ዛሬ specially የምናየው ቲክቶክ ነጥለን ነውና የብዙዎቻችን ጊዜ እዛ ላይ ያልፋል ማለት ነው። ቲክቶክ አትጠቀሙ ምን ማለት ነው? ቲክቶክ ላይ የምታስተዋውቁት ነገር ከሌለ በስተቀር፣ የራሳችሁም እዛው በረከቱ ተሳታፊ ማትሆኑ ከሆነ በስተቀር scroll በማድረግ ጊዜያችሁን ማባከን ነው የሚሆነው። ጊዜ ማባከን አይደለም፣ by the way social media መጠቀም፣ specially ቲክቶክ መጠቀም ሰው ብሎ የሚያስበው ጊዜ እንደማባከን ነው እና ብዙ ሰው ያው በስራ የተወጠረ ካልሆነ ወደዛ ገብቶ ይደበቃል ማለት ነው። ነገር ግን የምናስበው ሁሉ የሚበተነው፣ ያቀድነው ጧት ያቀድነው ማታ ላይ የሚጠፋን እዛ ላይ ብዙ ነገሮች ስላሉ አእምሯችን ያንን ሁሉ መከታተል ትልቅ ስራ ስለሚሆንበት ሀሳባችን ይበተናል ማለት ነው። Focus ማድረግ ያቅተናል ማለት ነው። እስኪ ራሳችሁን ቆም ብላችሁ እዩት። Social media ከመጣ በኋላ እንደ በፊት focus ታደርጋላችሁ? ጠዋት ያሰባችሁትን ነገር ማታ ያሰባችሁት ነገር ጠዋት ትጀምራላችሁ? ስለዚህ ይህ ለጥቂቶች ብቻ፣ በጣት ለሚቆጠሩ ብቻ ሚሊዮነር አድርጓል። ነገር ግን በአግባቡ ለማትጠቀሙበት ግን ሞት ነው። ሞት ማለት ጊዜ፣ ህይወት ማለት ጊዜ ነው አደለ? ጊዜ ከጠፋ already ሞተሃል፣ ሞተሻል ማለት ነው። ጊዜ ከተበላ already የለህም ማለት ነው። ዛሬህ ባክኗል፣ አእምሮህ ባክኗል። ማሰብ እንዳትችል ተደርገሃል። Focus እንዳታደርግ፣ ህልምህን እንዳትከተል፣ እንድትረሳ፣ እንድትወዛገብ፣ አጫጭር ነገር እያየህ ብቻ ራስህን እንድታታልል፣ ተደብቀህ እንድትውል አድርጓል። ዛሬ ቲክቶክ ከመጣ በኋላ ዩቲዩብ ላይ እንኳን ገብቶ ትምህርት የሚከታተል አለ እንዴ? በጣም ጥቂቶች ናቸው አደለ? እስኪ ራስሽን እስኪ ትንበይ። ረዥም ቪዲዮ ማየት የሚፈልግ አለ? Search አድርጎ how to make ያለ የለም። That's why አጫጭር ነገር አእምሯችን እንዲለምድ፣ ትዕግስት እንዳይኖረን ያደርጋል። ትዕግስት እንዳይኖረን፣ ብዙ አማራጭ ያለን እንዲመስለን፣ እንድንመኝ luxury ነገሮች ያመጣልሃል። ትመኛለህ፣ በቀላሉ ታሳካው እንደሆነ ይነገርሃል። ነገር ግን አንተ ዛሬም ነገም የዛሬ ከአንድ ዓመት በፊትም እዛው ላይ ነህ። ስለዚህ ወይ አጥፋው፣ ወይ አብራው፣ ወይ ተጠቀምበት፣ ወይ ራስህን ነፃ አውጣ፣ ከዚህ ሱስ ውጣ፣ ወይም ይህን እድል ተጠቀምበት፣ ወይ ቢዝነስክን ስራህን አስተዋውቅበት፣ ወይ ሀሳብክን ግለጽበት፣ አሊያ ውጣ። ለሌሎች እንጀራ ምክንያት መሆን ብቻ ሳይሆን ራስክንም ከእንጀራው ተካፋይ መሆን አለብህ። በአርምሞ የምታገኘውን ራስክን፣ በዝምታ የምታገኘውን እውቀት፣ አንብበህ የምታገኘውን በረከት ቀምተዋል፣ ጊዜህን በልቷል። ስለዚህ የተጠቀምክበት ካልሆነ ጠላትህ ነው ማለት ነው። አሁኑኑ ጠላትህ መሆኑ ካወቅኸው አሁኑኑ ወስን። ወይ ወዳጅ አድርገው ተጠቀምበት፣ ወይ አጥፋው። እስከ መቼ የሰው ዳንስ like ስታደርግ ትኖራለህ? እስከ መቼ trend ሙዚቃ scroll ስታደርግ ትኖራለህ? እስከ መቼ የሰው ማስታወቂያ ታያለህ? አንተም ማስታወቂያ ፍጠር እንጂ፣ አንተም ራስህን አሳይ እንጂ።
ወይ ደግሞ ለ social media አልሆንም ብለህ የምታስብ ከሆነ ከ social media ውጣ እና አንተ የምታምንበት ላይ አተኩር። ትምህርት ላይ ከሆንክ ትምህርትን አተኩር። ሌላ ስራ ላይ ከሆንክ ስራ ላይ አተኩር። Social media ውን አንተን የማይጠቅም ከሆነ እያዝናናህ አይደለም። መዝናናት እንዲህ አይደለም። ደስተኛ ሆነህ ትውላለህ። ያን ሁሉ አድርገህ ከ depression ነፃ የወጣሁ ይመስላል ለጊዜው። ለጊዜው ራስህን እያታለልክበት ነው ያለው። እንደ ሱስ ራስህን እየተደበቀበት ነው ያለው። ጊዜህን እየበላ ነው፣ እየገደለህ ነው። ጊዜህን ብቻ አይደለም፣ ተስፋህን እየገደለ ነው። ተስፋ እንዳታረግ፣ እንዳትጠብቅ፣ አሁንም ብቻ እንድታስብ እያደረገ ነው። ሰው ደግሞ ተስፋ ካላደረገ፣ ነገን ካልጠበቀ፣ ለነገው አቅዶ ዛሬ ካልሰራ፣ በመሃል ጊዜ መኖሩን ካላወቀ፣ gap እንዳለ ካላሰበ ስኬታማ አይሆንም ማለት ነው። አሁን ብቻ እንደምታስበው አይመጣም። ህይወት እንደዛ አይደለም። ስትባንን ጊዜ ሂዶ ታገኘዋለህ። የምታቅደው ሁሉ ለምን ይመስላል የማይሳካው? ያሰብከውን የምትረሳው ለምን ይመስላል? Social media ተጽዕኖ ውስጥ ስለሆንክ ነው። ስለዚህ ስኬታማ ለመሆን፣ ራስህን ለማግኘት ለአንድ ሳምንት ከ social media ወጥተህ ብቻህን ሁን። ብቻህን ስትሆን ያኔ ማን እንደሆንክ ይገባሃል። ዝም ስትል በረከት ይታያል። ከፈጣሪ ትገናኛለህ። ከሱስክን ስታቋርጠው ፈጣሪ ወደ አንተ ይመጣል በረከትክን ይዞ። ስለዚህ ዛሬውን ወስን። ወይ አጥፋው ወይ ተጠቀምበት፣ ወይ አጥፋው ወይ አልማው። በመካከል አንተ አትሙት።